ህወሓት ሲፈራው የኖረውን ኦፕሬሽን መከላከያው ጀምሮታል። ህዝቡ ወጣ፣ ተከዳን። ጌታቸውም አንድ ኃይል እንዲሸነፍ ቀድመህ አከርካሪውን ምታ ይባላል። አከርካሪው ማለት ያቆመውን እንዲራመድ፣ እንዲንቀሳቀስ፣ እንዲኖር የሚያደርገውን ማለት ነው። ህወሓት ሁለት አከርካሪ ነበረው። አንደኛው የውጭ ኃይል ሲሆን ሁለተኛው እያስገደደውም ቢሆን የትግራይ ህዝብ ነው። ህወሓት የትግራይን ህዝብ ህይወት አስይዞ ነው ውጊያ የገባው። አሁን ህወሓት አከርካሪውን ተመቷል። በምድርና በአየር በጥምር ጦሩ እየደረሰበት ያለው ምት እጅግ ከባድ ነው። መቋቋም ተስኖታል። ጥምር ጦሩ ማለትም መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ከማይጠምሪ እስከ አላማጣ፣ ከአዲግራት እስከ ሽሬ፣ ከሽራሮ እስከ አክሱም፣ ከሰለህለ እስከ ደደቢት ድረስ ከፍተኛ ድል እያስመዘገበ ነው። እስካሁን ከጥምር ጦሩ ሩቅ ትገኛለች የምትባለው ብቸኛዋ ከተማ አድዋ ብቻ ናትም። አክሱም፣ አዲግራት፣ አላማጣ፣ ሽሬ በጥምር ጦሩ ተነካክተዋል ወይ ደግሞ ጥምር ጦሩ በቅርብ ርቀት ይገኛል። እግረኛውን የተመለከትን እንደሆነ ሽሬ ሙሉ ለሙሉ ተይዛለችም። ከአዲግራት አጠገብ ያለችው ፊያቀሺም በመከላከያ እጅ ስር ገብታለችም። ተረኛው አዲግራት በከበባ ውስጥ ናትም። በ10 ኪሎ ሜትር ርቀት ላይ ውጊያ እየተደረገ ነው። አሁን የህወሓት ኃይል በአክሱምና በአዲግራት ዙሪያ ተበታትኖ ይገኛል። ማይጠብሪም እንዲሁ ሙሉ በሙሉ በጥምር ጦሩ እጅ ገብቷል። አላማጣ ላይ የነበረው የህወሓት ተዋጊ ከከተማ ለቆ ወጥቷል። ግራካሱ ላይ ያለው የህወሓት የኮንክሪት ምሽግ በአየር ኃይል እየተቀጠቀጠ ነው። አካባቢው ያለው መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ ወደፊት እየገፋ ነው። አላማጣ ገብቶ የነበረው የአማራ ልዩ ኃይል ደጀን ብርጌድ አሁንም መልሶ መግባት በሚችልበት ቦታ ላይ በተጠንቀቅ ቆሟል። የአላማጣ ጉዳይም ያበቃ ይመስላል። የሰቆጣው ወደ ኮረም የሚሻገር ከሆነ የህወሓት ኃይል ስለሚቆረጥ ከገባበት የኮንክሪት ምሽግ በራሱ ጊዜ ለቆ ይወጣል። ከአላማጣ ኮረም፣ ከኮረም ማይጨው፣ ከዚያም መቀሌ ትገኛለችም። ህወሓት በውጊያ ሲጠቀምበት የነበረውን ታክቲክ መከላከያ እንዲያውን አድርጎታል። ህወሓት የሚጠቀመው የውጊያ ስልት አንድን አቅጣጫ በመጠቀም ወደፊት በቆረጣና በህዝባዊ ማዕበል በመውረር መግፋት ነበርም። ይህም ውጊያውን ራሱ በመረጠው ሰዓትና አቅጣጫ እንዲከፍት እድል ስለሚሰጠው ነበርም። ለዚያ ነው በወልቃይት በኩል አንዲት ጥይት ሳይተኩስ ሸዋሮቢት ድረስ መምጣት ችሎ የነበረው። አሁን ግን መከላከያ ይህንን የህወሓት ስትራቴጂ መና የሚያስቀር የኦፕሬሽን ስልት ነው ይዞ የመጣው። በእርግጥ ልነግራችሁ የፈለግነው ህወሓት የሚፈራው የመከላከያ ኦፕሬሽን ይህ አይደለም። እሱን እንመለስበታለን። ከላይ ወደ ጀመርነው ሀሳብ ስንመለስ ግን መከላከያ ሰራዊቱ የህወሓትን የቆረጣና የአንድ አቅጣጫ አድምተህ ተዋጋ ስልት ከንቱ ያስቀረበት ዘዴ አስገራሚ ነው። ለሽንፈቱ አንደኛው ምክንያትም ይህ የመከላከያ የውጊያ ስልት ነው። ህወሓት እንደለመደው በቆቦ አቅጣጫ ብቻ በማተኮር ወደፊት ለመንቀሳቀስ ሲሞክር፣ መከላከያ ሰራዊቱ ግን በአራቱም አቅጣጫ ትንፋሽ የሚያሳጣ ጥቃት ከፍቶበታል። ይህንን የሚቋቋምበት አቅም አልነበረውም። ለዚህም 10 ያባረረ አንድ አይዝም የተባለው ተረት በህወሓት ላይ ተፈጽሟል። በራያ ቆቦ ሲዋጋ ሽራሮና ሽሬን ተበላም። በቆቦ አድርጌ አለውሃና ወልዲያን ይዛለሁ ብሎ ያለ የሌለ ኃይሉን ሲያሰልፍ በአዲ አርቃይ ግንባር ማይጠብሪን አጣም። አሁን ሁሉም ነገር ከቁጥጥር ውጭ እየሆነበት ነው። በአንድ አቅጣጫ ሲያጠቃ ትኩረት ለመበተን በሚል ይተኩስባቸው በነበሩት ግንባሮች መከላከያው ወደፊት ጥሶ በመግባት ግማሽ ትግራይን ተቆጣጥሮ ይገኛል። ይህ ሁሉ ህወሓትን ተስፋ እንዲቆርጥ አያደርገውም። ይህንን ካለፉት ውጊያዎችን መረዳት ይቻላል። ህወሓት መከላከያ እንዳያደርገው የሚፈራው አንድ ነገር አለ። ይህም የትግራይን ህዝብ ከህወሓት መነጠል ነው። ህወሓት የትግራይ ህዝብ አብሮ እንዲሞት ነው የሚፈልገው። ለዚያ ነው ጦርነቱ እየተደረገ ያለው የትግራይን ህዝብ ለማጥፋት ነው የሚለው። የትግራይ ህዝብ ምን ባጠፋ ነው የሚጠፋው? ኢትዮጵያ ያለ ትግራይ ማናትም? ኢትዮጵያን በመመስረት ውስጥ፣ ማንነቷን በመግለጽ ውስጥ የትግራይን ያክል በታሪክ ያበረከተስ ማን አለም? የቀድሞ የአማራ ልዩ ኃይል አዛዥ የነበሩት ጀነራል አሳምነው ጽጌ በአንድ ወቅት የኢትዮጵያ ባንዲራ ከየትኛውም ህዝብ በላይ በትግራይ ህዝብ ዘንድ ይደምቃል፣ ታሪክ የሚነግረን እሱን ነው ብለው ነበርም። ህወሓት እየተዋጉ ያለሁት ለራሴ ሳይሆን የትግራይን ህዝብ ከዘር ጭፍጨፋ ለመታደግ ነው ነው የሚለው። በዚህም ህዝቡ ከጎኑ እንዲሰለፍና ተጨፍጭፌ ከማልቅ ከህወሓት ጋር ወግኜ ተዋግቼ ልሙት ብሎ እንዲወስን ነው። ይህ ሽራሮ ላይ ታይተዋል። መከላከያ ሰራዊት ሽራሮን ሲይዝ በከተማዋ ያገኘው ውሻ ብቻ ነበርም። ህዝቡ በሙሉ ከህወሓት ታጣቂ ጋር ነቅሎ ወጥቶ ወደ ሽረ እንዳ ስላሴ ተፈናቅሎ ነበርም። በእርግጥ በዚህ ፕሮፓጋንዳው ብዙ አትርፎበታል። ብዙ የትግራይ ወጣቶችን ማግዶበታል። አሁን መከላከያ የጀመረው ኦፕሬሽን ይህንን የህወሓት አካሄድ ፉርሽ የሚያደርግ ነው። ትላንት አመሻሹ እንደሚታወቀው መቀሌን ጨምሮ በበርካታ የትግራይ ከተሞች መከላከያ ሰራዊት በሄሊኮፕተር ለትግራይ ህዝብ ወረቀት በትኗል። ይህ ህወሓት ሲፈራው የኖረው ጉዳይ ነበርም። ህዝቡ ከውጭ ወደ ውስጥ ምንም እንዳይሰማ አድርጎ ነው ለፈለገው ዓላማ ሲማግዱ የኖረው። ይህ ወረቀት ግን ህወሓትንና ህዝቡን ፊት ለፊት የሚያፋጥጥ፣ የህወሓትን ሰራዊት ተስፋ የሚያስቆርጥ፣ ወደፊት እየገሰገስን ነው እያለ የሚናገረውን የህወሓት አመራር የሚያጋልጥ ነው። የትግራይ ህዝብ በተደጋጋሚ ጦርነት እንደሰለቸውና እንዲበቃ እየጠየቀ የነበረ ህዝብ ነው። አሁን ከሰማይ ከመከላከያ የተጣለው ወረቀት የያዘው መልእክት ህዝቡ እንዲወስን የሚያደርገው ነው። ወረቀቱን ህወሓት ወታደር አሰልፎ ጭምር እንዳይነበብ ያደረገው ሙከራ አልተሳካም። ትግራይ ውስጥ ህዝቡ ከዓለም ተቆራርጧል። ስራ የለውም። ባንክ ያስቀመጠውን የገዛ ገንዘቡን መጠቀም አይችልም። የ2 ዓመት ደሞዙ አልተሰጠውም። ንብረት ከውጪ ማስገባት አይችልም። ኢንተርኔት አይጠቀምም። ስልክ አይደውልም። በር ተዘግቶበት ኑሮ ምን ያህል ሊከብደው እንደሚችል ማሰብ ቀላል ነው። አሁን መከላከያው ወደ መቀሌ ለመግባት መወሰኑን የሚያበስር ወረቀት ደርሶታል። ጦርነቱ እንዲያልቅ ይፈልጋል። ስለዚህ ህወሓት ቀጣዩ ዕጣ ፈንታው ምን ሊሆን እንደሚችል በደንብ አይቶበታል። ህዝቡ መከላከያ ሰራዊቱን እንደሚቀበለው ሽሬ ላይ ታይቷል። የሽሬ ህዝብ ልክ እንደ ሽራሮ ነዋሪ የህወሓትን ፕሮፓጋንዳ ሳይሰማ መከላከያ ሰራዊቱን ወጥቶ ተቀብሎታል። የሽሬ ነዋሪዎች መከላከያን እንኳን በደህና መጣችሁ ብለው ተቀብለውታል። ህወሓት ሲፈራው የኖረው ይህንኑ ነው። መከላከያው ህወሓት እንዳለው ከትግራይ ህዝብ ምንም አይነት ጸብ እንደሌለው ሽሬ ላይ አረጋግጧል። ህወሓት ይህ ከሚሆን የሽሬ ህዝብ በመከላከያው ቢጨፈጨፍ ይመርጣል። ዋጃ ላይም ይህንን ተግባሩን ሞክሮት አልተሳካለትም። እናም ሲፈራው የነበረው ነገር ሆኖበታል። አሁን ህወሓትና የትግራይ ህዝብ አሰላለፉን ለይቷል። መከላከያው በያዛቸው አካባቢዎች አስተዳደሮች ጭምር እየተዋቀሩ እንደሆነ መረጃዎች ያመለክታሉ። በተለይም በሰሜን ምዕራብ ትግራይ አካባቢዎች አስተዳደሮች እየተዋቀሩ ነው። በቅርቡ አላማጣና የኮረም ህዝብ መከላከያውን ይቀበላል ተብሎ ይጠበቃል። በአሁኑ ሰዓት በበርካታ የትግራይ አካባቢዎች ሰራዊቱ ገብቷል። በዋግምራ ሰቆጣ ግንባር የተነሳው ጥምር ጦር ትግራይ ክልል ገብቷል። ኢላማው ኮረም ነችም። ጥምር ጦሩ የዛታን ተራራ ቆርጦ ነው ትግራይ የገባው። ኮረም በአጭር ጊዜ ውስጥ ሙሉ ለሙሉ ነጻ ትወጣለች ተብሏል። ይህ ከሆነ የአላማጣ ጉዳይ በአጭሩ ያበቃል ማለት ነው። ዓለም አቀፉ ማህበረሰብ እንደወትሮ ለህወሓት ለመድረስ ያለው ፍጥነት ቀንሷል። ዓለም አቀፉ ማህበረሰብ ህወሓት ከጠፋ ይጥፋ አይነት አቋም እንደያዘ ነው። አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል የአሁኑን ጦርነት በቆቦ ግንባር ያስነሳው ህወሓት መሆኑን አረጋግጫለሁ ብላለችም። ለዚህ ለአሁኑ ጦርነት ምክንያትም በዚህ ግንባር ውጊያ የጀመሩት የህወሓት አመራሮች ናቸው ብላለችም። ይህ ህወሓትን ጸጉር ያስነጨ መግለጫ ነበርም። በእርግጥ አሜሪካ እንደተለመደው ተኩስ አቁሙ ብላለችም። ጌታቸው በቅርቡ ምዕራባውያኑ መግለጫ ከማውጣት የዘለለ ምንም ነገር እያደረጉልን አይደለም ማለቱ ይታወሳል። እንደ ጌታቸው ረዳ ከሆነ መከዳት ብቻ ሳይሆን ህወሓት እንዲጠፋ ሁሉ ከፍተኛ ፍላጎት እንዳላቸው ተናግሯል። ልብ በሉም፣ ጌታቸው ህወሓት እንዲጠፋ እየፈለጉ ነው ያለው ምዕራባውያኑን ነው። ጌታቸው መቀሌ ድረስ ሄደው የድርድር ጉዳይ የሚያመቻቹ የዓለም አቀፍ ተቋማት የኢትዮጵያ መንግስት ህወሓት ጋር ያለውን ጦርነት በ2 ሳምንት ቢጨርሰው ደስተኛ እንደሚሆኑ ተናግሯል። ካደላቸው ህወሓት ቢጠፋ ካልሆነ ቢዳከም ስራችንን ያቃልላል ብለው የሚያምኑ እንዳሉ እናውቃለን ነበር ያለው ጌታቸው። ጌታቸው ይህንን መግለጫ ሲሰጥ ሰልቸት ብሎት ነበርም። ከሱ በላይ ግን ዓለም አቀፉ ማህበረሰብ በህወሓት ጉዳይ ስልቸት ብሎት ህወሓት በደንብ ተገርፎ ተዳክሞ እብሪቱ በተነፈሰና እኛም ድካማችን በቀለለ ብሎ እንደሚያምን ጌታቸው ረዳ ከሚናገረው መረዳት ይቻላል። ባጭሩ ህወሓት መክሰሙን ዓለም አቀፉ የህወሓት ደጋፊዎችም ራሳቸው የህወሓት አመራሮችም አምነዋል። ህወሓት የውጭ ደጋፊ የሆኑት እነ አሌክስ ዲዋል የህወሓት ጦር ተፍረክርከዋል ሲሉ ለዓለም እንቅጩን አረጋግጠዋል። በተለይ ሽሬ ላይ ከተመታ በኋላ የህወሓት ወታደራዊ ክንፍ እንደ አሌክስ ዲዋል አነጋገር collapse እያደረገ ነው ብለዋል። መከላከያው ለትግራይ ህዝብ ወረቀት መበተኑ ደግሞ ከሁሉም በላይ ህወሓትን ተስፋ አስቆርጠዋል። ከሰማይ ተለቋል የተባለው ወረቀት መልእክት ህወሓትን ከቦምብ በላይ የሚደመስሰው ነው። የኢትዮጵያ መከላከያ ሰራዊት በትግራይ የበተነው ከወታደራዊ ኢላማዎች ርቃችሁ እንድትቀመጡ የሚል ብቻ አይደለም። መልእክቱ የሚጀምረው ትግራይ ትልቅ የኢትዮጵያ ምሰሶ ናት ብሎ ነው። ይቺ ቃል ብቻ ህወሓትን እንደ መብረቅ ትመታዋለችም። መልእክቱ ይቀጥላል። የትግራይ ህዝብ ከወንድሞቹና እህቶቹ ጋር በአብሮነት፣ በእውቀቱ፣ በላቡ፣ በደሙና በአጥንቱ ኢትዮጵያን በጽናት ሰርቷል። ይሁን እንጂ ህወሓት የሚባል ጦርነት ናፋቂ ቡድን ከተመሰረተ ጀምሮ የትግራይ ህዝብ ሰላም አጥቷል። በስልጣን ላይ ያለ ያልጠቀማትን ትግራይ ስልጣኑን ካጣ በኋላ የመከራና የደም መሬት አድርጓታል። ህወሓት የቀረበለትን የሰላም ጥሪ ሁሉንም በመግፋት በሉዓላዊት ኢትዮጵያ ላይ ጦርነት በመክፈት የራሱን ህዝብ ለጦርነት በመማገድ እየጨረሰ ነው። መንግስት ጦርነቱን አጠናቆ የትግራይን ህዝብ ነጻ ለማውጣት የሚቻለውን ሁሉ እያደረገ ነው። የተጨቆነው የትግራይ ህዝብ የሚያሰለችውና ልጆቹን የሚጨርስበት የጥይት ድምፅ አብቅቶ የሰላምና የአንድነት ጭምጭምታ የሚያይበት ቀን ይኸው ደርሷል።
ህወሓት ኋላ ቀር በሆነ መንገድ በከፈተው ጦርነት ህዝብ የሚጨርስ ቢሆንም ህዝብ የሚመታበት መንገድ ግን የለም። ስለዚህም ወታደራዊ ኢላማዎች ከሆኑ ቦታዎች፣ ከተማዎች እንዲሁም ከውጊያ አውድማዎች ወጥታችሁ ጦርነት ወደሌለባቸው ቦታ ወደ ሰላም ከተሞች እንድትገቡና ራሳችሁን እንድትታደጉ የኢትዮጵያ መንግስት ጥሪውን ያቀርባል። ከጦርነቱ ሸሽቶ የሚመጣውን ማንኛውንም አካል ደህንነቱንና ሰላሙን ለመጠበቅ መንግስት ዝግጁ መሆኑን እንገልጻለን የሚል ነው። የመከላከያ ተግባር ህወሓትን ምን ያህል እንዳስደነገጠው የተረዱ ሰዎች ህወሓት መንግስት በመቀሌ ወረቀት ከሚበትን ቦምብ ቢበትን ይመርጥ ነበር ብለዋል። አበቃን። መልካም ጊዜን ተመኘን።